አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ቪዲዮ ቆየት አልኩ ከሰራሁኝና እንትን አልኩኝ፣ ደንገጥ አልኩኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ ሁላችንም እንደምናውቀው በጉሮሮ ህመም እየተሰቃየች ያለችውን እህታችን ፋጡማን እኔ እንኳ በቅርቡ ያው ከህመሟ ጀምሮ ያለውን ሁኔታ ነው የማውቀው። በፊት አላውቃትም። እንደነገርኩ ሁሌም እንደምለው ቲክቶክ ተጠቃሚ አይደለሁም ብዙም፣ አልፎ አልፎ አንዳንዴ እሄዳለሁ እንጂ። እናታችን ያው TikToker ነች፣ በቲክቶክ ታዋቂ ነች። ብዙ ሰው share አድርጎልኝ እንዳጋጣሚ በቀደም ይዣት መጥቼ ነበር። እንደዛ አይነት ህመም ደርሶብኝ እንግዲህ እንደ ማንኛውም ስደተኛ ተሰዳ ቤተሰቦቿን ልጆቿን ለማሳደግ ልትረዳ ተሰዳ የደረሰባትን ነገር አይተናል። የጉሮሮ ካንሰር የመጨረሻው ደረጃ ደርሰሻል ደርሰሻል ተብላ refer የተደረገችበትን ሁኔታ አይተናል በቀደም። አልሐምዱሊላህ ረቢል ዓለሚን፣ ለአላህ ምስጋና ይድረሰው። አሁን ደግሞ ወደ ሀገር ገብታለች። ሀገር ገብታ እንግዲህ አብይ አህመድ የሚባለው ዶክተር ያው እንግዲህ ስለ እሱ history አላውቅም፣ ግን በረካ ይሁንና ያው ሕክምናውን በሱ ሁኔታ እንደሚጀምርላት ቃል ገብቷል። ተገናኝተዋልም። እህታችን ሳባን በአዲስ አበባ በሚገባ ተቀብላት ያለውን ሁኔታ ቪዲዮ ላይ ሆነው አይተናል። ተገናኝተናል። ምርመራው ከሶስተኛ ደረጃ በላይ ነው እንጂ ኢንሻአላህ በአላህ ፍቃድ በአላህ በረህመቱ በዝነቱ ከ1 አመት እስከ 6 ወር፣ ማለት ከአመት እስከ 6 ወር ባለው ጊዜ ሕክምናዋን በስነ ስርዓት ተከታተለች ይድናል ብዬ ተስፋ አረጋለሁ ብሎ ተስፋ ሰጥቷታል። ቀሪውን ደግሞ አላህ ሱብሃነሁ ወተዓላ ሁሉን ነገር ማድረግ የሚችለው ጌታ፣ የኸለቃት ጌታ እንግዲህ ለሱ ትንሹ ናትና አላህ በረህመቱ ያዲናት ለልጆቿ ሲል፣ ልጆቿንም አላህ ጽናቱን ቤተሰቦቹንም አላህ ጽናቱን ይስጣቸው። እና እሷ በዛ አጋጣሚ ለእኔ በጣም ጠንካራና ብርቱ ሴት አይቻታለሁ ሁና ነው ያገኘኋትኝ። እንደዛ ያልኩበት ምክንያት ምንድን ነው? ካንሰር የሚባለው በሽታ ሁላችንም በተለይ እኔ ካንሰርና ኩላሊት ህመም በጣም አስደንጋጭ ህመም ነው። ጊዜና ሰዓት የማይሰጥ፣ በጣም ለሰውነታችን ድንግጥ ብለን እንትን፣ በእርግጥ ሁሉም ህመም ህመም ነው፣ ግን ይሄ ህመም በጣም በሁላችንም ቤት ላይ በጣም የሚያሳዝን፣ በጣም የብዙ ሰዎችን ህይወት የቀጠፈ በሽታ ነው። ድንገት ደግሞ ሲነገረን ድንጋጤ ሁላ ደንግጠን ህመማችንን በስርዓት መድኃኒቱን እየተከታተልን ከምንታመም ይልቅ ደንግጠን የባሰ ጭንቀት የባሰ ረብሻ ሆነን በሽታውን የምናባብስበት ደረጃ እንደርሳለን። እና እህታችን ፋጡማ በጣም ብርቱና ጠንካራ እህታችን ናት። በሚዲያ እንግዲህ እንደዚህ ታያቷላችሁ እንዴት እንደምታወራ፣ ማውራት እየቸገራት ነው። ጉሮሯ በጣም ከባድ ነው ህመሙ ምናምን እና እንደዚህ የሆነ ሚዲያ ላይ ወጥታ በሚገርም ሁኔታ ዱአ አድርጉልኝ እያለች፣ መርዳት የሚችሉ ከጎን የሆኑ እያለች ነው። እና መርዳት የምንችለውን ያክል ከጎኗ ብንሆንላት ነገ ጧት እኛ የሚደርስብን አናውቀውም። አካውንትም ኢትዮጵያ ንግድ ባንክ አውጥታለች። ሌሎችም አድራሻዎች አስቀምጣለች። ከአካባቢዋ ደግሞ እንግዲህ እስካሁን ላይ ያየነው የወሎ አህመድ ሁሉም አግኝቷት interview አድርገዋታል። ሄዳችሁ ብታዩ ደስ ይላል። በመጨረሻም በጣም እንትን በሚል አንድ እህቶቼ ህመም ትንሽ ነው ብላችሁ ጊዜ አትስጡ ብላ ተናግራለች። አደራ እህቶቼ፣ በተለይ በሰው ሀገር የምንኖር ጊዜ አትስጡ ለህመማችሁ፣ ትንሽ ነው ብላችሁ ዛሬ ነገ አትበሉ። እኔ በጣም ቆይቷል፣ ገና ህፃን እያለሁ ነው እንደ ቀላል ነገር አይቼው ተዛሬ ተነገ ይሻላል ብዬ እዚህ ደረጃ የደረሰው። በሰዓቱ ቢያንስ ሕክምናውን አግኝቼ ቢሆን ኖሮ እንደዚህ አራተኛ ደረጃ ላይ አይደርስም ነበር ብላ በመጨረሻ ለእኛ ለእህቶቿ መልእክት አስተላልፋለች። ሄዳችሁ ማዳመጥ ትችላላችሁ። አህመድ ወሎ የማያውቀው ሰው የለም። እሱ ላይ interview ታደርጋለች። እና ከአመት እስከ 6 ወር ያለውን ሁኔታ ለማጠናቀቅ ደግሞ ወገኖቿ የሀገሯ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ሙስሊም ክርስቲያን ወገኖቿ በጸሎት በዱዓ ከጎኗ እንሁን። ያለን ደግሞ እጃችን እየዘረጋን ሕክምናው በጣም ከባድ ስለሆነ ብዙ ገንዘብ ስለሚያስፈልገው የአቅማችንን እናርግላት። ዱዓም ትልቅ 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 እንትን ነውና በያለንበት ጸሎትና ዱዓ ማድረጋችንን አንዘንጋ እላለሁኝ። እኔ በበኩሌ በጣም አላህ በራህመቱ በዝነቱ ይድረስላት። ወላሂ ለልጆቿ በሰው ሀገር ወላሂ በጣም ጠንካራ ናት ታውቃላችሁ። ለልጆቼ ቤት ሳልሰራላቸው የሆነ ነገር ሳላረግላቸው ነው ያለችው። ማለት ለራሴ እንደዚህ ሳልሆን በቃ ድንገት መጣብኝ ብላ አላለቃቀሰችም። አይቀድረው አላህ ሱብሃነሁ ወተዓላ እና እኔ በእኔ ቦታ በእሷ ቦታ ሆኜ ሳስበው እኔ እንጃ በእርግጠኝነት ወይ class ዘግቼ ማለቅስ ነው የሚመስለኝ። ማለት class ዘግቼ እንኳን በሚዲያ ቀርቶ አይደለም፣ class ዘግቼ በሽታዬ በቃ ዛሬ ሞት ይሆን ነገ ሞት ይሆን እያልኩ እያሰላሰልኩኝ ባለ በሽታ ላይ ሌላ ጭንቀት ሌላ በሽታ ነው የምጨምረው ነው ብዬ የማስበው። እና እዚህ ላይ ያየሁባት ጥንካሬና ብርታት በጣም ማሻአላህ ተባረከላ ደስ የሚል ነው። እና አላህ ይድረስላት፣ ዱአ አድርጉላት። በእውነት አላህ ምን ይቸግረዋል? አላህ የፈጠራት የለቃት ጌታ ይህንን ይችን ለሱ ትንሽ ነገር ናት ቢያድናት ለልጆቿ በተለይ ልጅ አስባችሁታል? ያለ እናት በጣም ከባድ ነው። ስሜቴን የነካችኝ። አላህ ይድረስልሽ በራህመቱ። አይዞሽ በርታ በይ። እንግዲህ ከጎኗ ያላችሁ እህትና ወንድሞች ደግሞ አይዞሽ አይዞሽ በሏት። ምክንያቱም አሁን ከጎኗ ሰው ያስፈልጋታል ከአላህ በታች። ከዛ በተረፈ እህቶችዬ እሷም እንዳስተላለፈችው እኔም ቅድም እንዳልኩት ህመምን ትንሽ ነው ብለን ዝም ከምንል ወደ ሕክምናው ብንሄድ ከአላህ በታች ያድነዋል ብለን የምናደርገው፣ ከአላህ በታች ይህን በሽታ ያድንልኛል ብለን የምናደርገው ማለት ወደ ሕክምና ብንሄድ የተሻለ ነው ባይ ነኝ። በተለይ በስደት ዓለም ራሳችንን ብንጠብቅ፣ ምግብ ራሳችንን ምግብ እየተቆጣጠርን ብንበላ፣ የጤንነታችን ሁኔታ አሁን አብዛኞቻችን ስንቶቻችን ነን ካላመመን ወደ ሐኪም ቤት ማንሄደው? ከኔ ጀምሮ ማለት ነው። ቢያንስ በአመት አንዴ ወይ በ2 አመት አንዴ ሄደን check አንደረግም። ግዴታ መታመም አለብን። ግዴታ በቃ አሞን ካመመንም ደግሞ normal ህመም ዝም ብሎ ህመም ከሆነ አንሄድም። በጣም ጥንት ሲልብን ነው የምንሄደው። እና እንደዚህ አይነት ነገሩን ወደኋላ ትተን ባይኖርብን እንኳ በአመት አንዴ check ብንደረግ፣ for example ሳዑዲ አረቢያ እንደውም በአመት አንዴ ወጠን የሚባለው ነገር እሱ ነገር ሲመጣ በጣም ርካሽ ነው ሁሉ ነገር። ሕክምና ጥርስ ሕክምና በተለይ እኔ ጥርሴን ስለሚያመኝ በአመት በአመት እጅ የማሳጥበው በጣም ቀላል ነው፣ 100 ብር ነው። በአማኑ ቀን ግን 200 ብር፣ 150 ብር፣ 150 ሪያል፣ 250 ሪያል ምናምን ነው። ግን ወጠኔ እንደዚህ በየአመቱ አንዴ ሲመጣ በጣም ርካሽ ነው። እና ይሄን ነገር chance እየተጠቀማችሁ የጤንነታችሁን ጉዳይ check ብትደረጉ፣ ግዴታ በጣም አስጊ የሆነ ህመም እስከሚያመን ድረስ ባንጠብቅ የተሻለ ነው ባይ ነኝ። እንግዲህ አላህ ይድረስላት እህቶች፣ በዱዓ አግዟት። በእውነት ዱዓ በጣም ኃይል አለው። ሁላችንም እንደምናውቀው በየእምነታችን ዱዓ አድርጉላት እህታችን እንድትድን፣ ለልጆቿ እንዲተርፍ። በእውነት ልጅ ጥሎ መሄድ እኔ በጣም ከባድ ነው። ያለ እናት ያለ አባት ልጅ በቃ ልጅ ማደግ ልጅ ጥሎ መሄድ በጣም ይከብዳል። እሷ ተይዛለች፣ ግን ኢንሻአላህ ትድናለች ትድናለች የሚል ተስፋ አለኝ። ያ ረቢ ዶክተሩም ተስፋ ሰጥቷታል። በዛ አጋጣሚ ደጋግ ሰው አያሳጣን። ዶክተር አብይ ስንባል ደግሞ በዛ አጋጣሚ ዶክተር አብይ ይሄ ሀገር እንትን የሚለው አይደለም፣ ዶክተር ነው ይሄኛው። ከአንገት በላይ specially ቀዶ ጥገና የሚያደርግ፣ የቆዳ የአንገት ውስጥ ለውስጥ ደዌ ሕክምና የሚያካሄድ ወንድማችን ነው። የብዙ ሰው ህይወትን ታድጓል ከፈጣሪ በታች ሆኖ። እና ብዙዎች ቅድም comment ላይ ሳይ ነው እና ዶክተር አብይ ተመቼ ወዲህ ሰው ሀከመ ምናምን ስንል ነበር። ያው ዶክተር አብይ መንግስቱንና መንግስቱን ስለምናስብ ማለት ነው። መንግስቱ ነው የሚባለው። ለማንኛውም እሱ አይደለም ሌላ ነው። እና ውድ ቤተሰቦችዬ ዱአ አድርጉላት። ከዛ በተረፈ account አስቀምጣለሁ። ኢትዮጵያ ንግድ ባንክ በራሱ account ከፍታ በጣም ሕክምናው ብዙ ገንዘብ ያስፈልጋታል። እንደነገርኳችሁ እርዷት፣ እንርዳት። እንግዲህ ለዛሬ ይህን ያክል ይበቃናል። በሌላ ርዕስ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። እስከ አብሬያችሁ የቆየሁትን የእህታችሁ መሪ ነበርኩኝ። ቪዲዮ like፣ share አድርጉት።
በሌላ ርዕስ ኢንሻአላህ በኸይር ነገር እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።